በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ ስለሰበሰበን እስከዚህም ሰዓት ስላደረሰን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት እግዚአብሔር ያከበረው ስማቸው የተከበረ የተመሰገነ ይሁን። በረከታቸው ይደርብን። የተከበሩ አባታችን መላከ አሚን ለይኩን የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ እግዚአብሔርን የምትወዱት ይልቁንም እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቡሩክ እግዚአብሔር ስሙ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል የሚሆነው 84 ዓመት በሚል ርዕስ እንማማራለን። እስኪ ሁላችሁም 84 ዓመት በሉ። እንደገና በሉ። ሶስተኛም በሉ። በዚህ ርዕስ እንማማራለን። ቃሉን የምናገኘው የሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ የምናገኘው ኃይለ ቃል ነው ማለት ነው። ቃሉን የጻፈልን ቅዱስ ሉቃስ ሐዋርያው ነው። ከ72ቱ አርድእት ወገን አንዱ ነው። ኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ12ቱ ሐዋርያት በኋላ ከመረጣቸው ከ120 ቤተሰቦች አንዱ፣ ከአራቱ ወንጌላውያን አንዱ የሆነ፣ የእግዚአብሔርን መንበር ከሚሸከሙ ከአራቱ ኪሩቤል በገጸ ላህም ወይም ደግሞ የላም ምስል የሚመስለውን ኪሩብ የሚመስል በሱ የሚወከል ነው። በገነት ከሚፈሱ አራቱ ወንዞች መካከል በፈለገ መዓር ወይም ደግሞ በማር ወንዝ የሚወከል ቅዱስ ሉቃስ ነው። ሉቃስ ማለት መበስር ማለት ነው። አብሳሪ፣ ብስራትን የሚናገር ማለት ነው። ይህም የተባለበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደቱን ብስራት ለእናታችን ለቅድስት ድንግል ማርያም የተነገራትን የቅዱስ ገብርኤልን ብስራት መሰረት አድርጎ የጻፈ ከአራት ወንጌላውያን ብቸኛ ወንጌላዊ እሱ ስለሆነ መበስር የሚለውን ስም በግብሩ አግኝቷል ማለት ነው። እንግዲህ ቅዱስ ሉቃስ በመቅደስ የጀመረ ወንጌላዊ ተብሎ ይነገርለታል። ቅዱስ ሉቃስ አቃቤ ሥራይ ወይም ደግሞ ባለመድኃኒት ሐኪም ተብሎም ይጠራል። በመጀመሪያው ሐኪም ነበረ፣ ኋላ ግን የነፍስ ሐኪም ሆኗል ማለት ነው። ካህናት የነፍስ ሐኪም ከሆኑ በኋላ የሥጋ ሐኪም አይሆኑም እና እሱ ቀድሞ የሥጋ ሐኪም ነበር፣ ኋላ የነፍስ ባለመድኃኒት በመሆኑ ሉቃስ ማለት ባለመድኃኒት፣ መድኃኒት አዋቂ ተብሎ ተጠርቷል ማለት ነው። ቅዱስ ሉቃስ እመቤታችንን አጥብቆ ይወድ የነበረ፣ በኋላ ወንጌል በሚያስተምርበት ጊዜ በአንደበቱ እያስተማረ በእጁ እየጻፈ ለምዕመናን ወንጌልን ያዳርስ ስለነበረ ከዚህ የተነሳ የቀናበት ንጉሥ ያንተን እጆች ካልቆረጥኩ አላርፍም ብሎ ቢቆርጥበት እግዚአብሔር የብርሃን እጅ የሰጠው ሐዋርያ ነው። የብርሃን እጅ የቀጠለለት ቅዱስ ሐዋርያ ነው ሉቃስ። ወንጌሉ በላህም የተመሰለበት ምክንያት እሱ ከኪሩቤል በላህም በላም ምስል የተመሰለበት ምክንያት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መስዋዕትነት፣ ስለ ጠፋው ልጅ፣ የጠፋው ልጅ ጠፍቶ ሲመለስ አባቱ ፍሪዳ እንረድ አለ። ልጄ ጠፍቶ ስለተገኘ ለዚህ ልጄ ፍሪዳ እንረድለት አለ ብሎ ጠፍቶ ለመጣ ሰው እግዚአብሔር ፍሪዳ እንደሚያርድለት፣ ቀለበት በጣቱ እንደሚያስጌጠው፣ ጫማ ለእግሩ እንደሚያጫማው፣ ከሁሉ የተለየ ልዩ ልብስ እንደሚያለብሰውና ፍሪዳ አርዶ ከጎረቤቶቹ ጋር ደስ እንደሚለው ስለተናገረ ይህም ከኃጢአት ተመልሰው ለመጡ ምዕመናን ከኃጢአት ከጣዖት ፈልሰው በንስሐ ፈልሰው ወደ እግዚአብሔር ርስት ወደ ቤተ ክርስቲያን ለተመለሱ ሰዎች እግዚአብሔር የሚሸልማቸው ሽልማት ምን እንደሆነ በሉቃስ ወንጌል ምዕራፍ 15 ላይ የተናገረ ሐዋርያ ነው። ጠፍቶ ለመጣው ልጅ ቀለበት አድርጉለት ተብሏል። ቀለበት የልጅነት ምሳሌ ነው። ጫማ የተባለ ወንጌል ነው። ቁሙ ተስኢነክሙ ኃይለ ወንጌል ዘበሰላም፣ የሰላሙን ወንጌል ተጫምታችሁ ቁሙ እንዳለ ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ላይ ጫማ ያደረገ ሰው እሾህ እንደማይወጋው ወንጌልን የተማረ ሰው የክደትና የድንቁርና የኃጢአት እሾህ አይወጋውም። ከዚህ የተነሳ ወንጌል ጫማ ይባላል። ጫማ ያደረገ ሰው ያደፈ የቆሸሸ ነገር ወይም ደግሞ በዓለም ያለ የተጣለ ነገር ከአካሉ ላይ እንደማያርፍበት ወንጌል የሚማር ሰው ከዲያብሎስ እድፈት፣ ከክደት እድፈት፣ ከዓለም እርኩሰት ተጠብቆ የሚኖርበት ይሆናል ማለት ነው። ቀለበት አንድ ጣት ላይ ሆና ለሁሉም አካላት ጌጥ ትሆናለች። ለሁሉም አካላት መጠበቂያ ትሆናለች። ሰው አንድ ጣቱ ላይ ባስቀመጣት ቀለበት ልቡን ጭምር አስሮበት ይኖራል። ስለዚህ ከዚህ የተነሳ ወንጌል የቃል ኪዳን ምልክት ነው። ቅዱስ ቄርሎስ ይህንን ሲናገር ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ፣ እኛ የአባቶቻችንን ሃይማኖት ያለ መጠራጠር ያለ ከፊለ ሕሊና እንከተላለን። እስመ አሰርነ ልቡናነ በመጻሕፍተ ዚአሆሙ፣ የአባቶቻችን እምነት የምንከተለው በምን ተመስርተን ነው ትሉኝ እንደሆነ በእነሱ መጽሐፍ ልባችንን አስረነዋልና ብሎ ይናገራል። ስለዚህ ከዚህ የተነሳ ልብ ታስሮ የሚኖርበት ለእግዚአብሔር የሚታመንበት ቀለበት ልጅነት ነው። ልጅነት ቀለበት ነው። ልጅነት ጌጥ ነው። ለሰው ልጅ ውበቱ የእግዚአብሔር ልጅ መሆኑ ነው። ለሰው ልጅ ጌጡ የእግዚአብሔር መልክ ሲኖረው ነው። አባቶቻችን ሲናገሩ አክሊል፣ የወርቅ አክሊል፣ የወርቅ ዘውድ፣ የወርቅ ዙፋን፣ የወርቅ ወርቀ ዘቦ ግምጃ ትደርብ የነበረችው፣ በወርቅ ዙፋን ትቀመጥ የነበረችው፣ በወርቅ ጽዋ ትጠጣ የነበረችው፣ የወርቅ አክሊል ትቀዳጅ የነበረችው፣ በወርቅ ወንበር ተቀምጣ ትፈርድ የነበረችው ኤልዛቤል ሞታ ደሟን ውሻ ልሶት ሲቀር በስግደት ወዝ የጠገበ መጠምጠሚያ የነበረው የኤልያስ መጠምጠሚያ ግን ባህር ከፍሎ ያሻግራል። ሽቱ ከጠገበው ከኤልዛቤል ቀሚስ ወዝ የጠገበው የኤልያስ መጠምጠሚያ ጌጠኛ ነው። ባህር ከፍሎ ያሻግራል፣ ጸጋን ያጎናጽፋል። ከነቄሳር የወርቅ ዘውድ ይልቅ ቅዱስ ጳውሎስ የታሰረበት ሰንሰለት ያጌጠ ነው። እነዚያ በወርቅ ዙፋን ላይ ተቀምጠው በኃጢአት ሰንሰለት የታሰሩ ናቸው። ስለ ክርስቶስ የታሰረው ቅዱስ ጳውሎስ ግን ኃጢአተኞችን ከኃጢአት እስራት ይፈታቸው ነበር። አንድ ብቻውን ታስሮ ሌሎችን ከኃጢአትና ከጣዖት ከዲያብሎስ ቁራኝነት ነፃ ያወጣቸው ነበር። ለክርስቶስ የታሰሩበት ሰንሰለት እንኳን ጌጥ ነው። የፍጥኝ የታሰሩበት ሰንሰለት፣ የተወረወሩበት ባህር ሁሉ የተቀደሰ ነው። ስለ ክርስቶስ የደረሰ መከራ አልቦ ዘያመስጥ እሞት ሞትሰ በእንተ ክርስቶስ ይኄይስ እምኩሉ ሞት። ከሞት የሚያመልጥ ሰው የለም።
ስለ ክርስቶስ ብሎ የሞተ ሰው ግን ከሞት የሚሻል ሞት ሞተ ብለው ይናገራሉ። ሁሉም ይሞታል፣ ግን ስለ ክርስቶስ የሞተ የተሻለ ሞት የሞተ፣ ትልቅ ሞት የሞተ ወይም ደግሞ ያጌጠ ሞት የሞተ። እንዲያውም አባቶቻችን ሰው በምድር ላይ ሲኖር 15 ነገሮች አሉ። 10 የቅድስና ማዕርጋት አሉ። አምስት ተውላጣት የሚባሉ አሉ። እነሱን እንግዲህ ከዚህ ያሉ ሊቃውንት በሌላ ቀን ያስተምሯቸዋል። ራሳቸውን እንዲችለው ጊዜ የሚፈጁ ስለሆነ አምስቱ ተውላጣት ሰው በቅድስና በክርስትና ጸንቶ ሲኖር መጨረሻ ላይ ከእግዚአብሔር የሚያገኛቸው 15 ነገሮች አሉ። 10ሩ ማዕርጋት፣ አምስቱ ተውላጣት እንድትማሩ የቤት ስራ ሰጥቻችሁ አልፋለሁ። ከአምስቱ ተውላጣት ውስጥ የመጨረሻይቱ እግዚአብሔር በክርስትና ጸንቶ ለኖረ ሰው የሚሸልመው ሽልማት ሞት ሰናይት ትባላለች። ወይም ሞት ሰናይት ማለት ያማረች ሞት ማለት ነው። ያማረች ሞት የምትባል ምን አይነት ሞት ናት ሲባል ደግነትን ጠብቀው የሞቱባት ሞት ነው። ወደ እግዚአብሔር ልታስኬድ የምታስችል ሞት፣ ለሌላ የሚተርፉባት ሞት ያማረች ሞት ትባላለች። ታላቁ ነቢይ ሄኖክ ይህንን ሲናገር እንዲህ ይላል፣ ብፁዕ ውእቱ ዘይመውት እንዘ ጻድቅ ወኄር፣ ደግነቱን ጠብቆ የሞተ ሰው እሱ ንዑድ ክቡር ነው ይላል። ደግነቱን ጠብቆት የሞተ ሰው። የእግዚአብሔር ቤተሰቦች ሁላችንም እንደምናስተውለው እንደምትረዱት የሰው ልጅ ምንጊዜም ዋጋ የሚያገኘው በመጨረሻው ነው። እግዚአብሔር ፍትሐዊ አምላክ ስለሆነ ክፉ ሰው በክፋት ኑሮ መጨረሻ ላይ በንስሐ ቢሞት እግዚአብሔር የሚሰጠው የደጋጎቹን ዋጋ ነው። መጨረሻው በደግነት ተጠናቋልና። በዚያው አንጻር ደግሞ መላ ዘመኑን በጽድቅ የኖረ ሰው ፍጻሜው በኃጢአት ከተደመደመ የኃጢአተኞችን ዋጋ ያገኛል። 80 ዓመት ሲጋደል የኖረ ሰው በ81ኛው ዓመት በመጨረሻይቱ ሰዓት ዘሙቶ ከሞተ ፊት ፍጹም ባይታዊ እንኳን ቢሆን የዘማውያንን ርስት ነው የሚወርሰው። እግዚአብሔርን በዚህ አንቃወመውም። የማንቃወመው በክፋት ኑሮን መጨረሻ ላይ ስንመጣ ስለ መጨረሻችን የደግነት ዋጋ ከሸለመን በደግነት ኑረን መጨረሻ ላይ ስንከፋ የክፋት ዋጋ ሲሰጠንም እውነት ነው ብለን እንቀበለዋለን። እግዚአብሔር ፈታሒ በርትዕ ኮናኒ በጽድቅ ነው፣ በእውነት የሚፈርድ የእውነት ዳኛ ስለሆነ ማለት ነው። ስለዚህ ከዚህ የተነሳ በደግነቱ የሞተ ሰው፣ ጅምሩን የጨረሰ ሰው፣ አንድም ይላሉ ሊቃውንቱ ወኩሎ ዘገብረ ይፌጽም፣ እግዚአብሔርን ሕግ አጽንቶ የኖረ ሰው ወኩሎ ዘገብረ ይፌጽም፣ የጀመረው ይፈጸምለታል። አንድም እሱ የጀመረውን እግዚአብሔር ይጨርስለታል። ጅምሩን ጨርሶት የሞተ ሰው፣ ያለችውን ደግነት ሳያባክናት የሞተ ሰው እርሱ ንዑድ ክቡር ነው። ስለዚህ ሞት ሰናይ ለሌላ የሚተርፉት ሞት፣ ይሄ ሞትም ጥሩ ሞት ይባላል። በሞቱ የሚጠቅም ሰው ነው። እኛስ እንኳን ሞተን ኖረንም አንጠቅም። በእውነቱ አኗኗራችንም እየጠቀመ አይደለም። እንደው እኮ ይገርማል። አንዳንድ ዛፍ ለምንም የማይጠቅም አለ። ዝም ብሎ እሾህ ብቻ የሚሆን አልጋን ቆርጠው እንዳይሰሩበት ወልጋዳ፣ ፍሬውን እንዳይለቅሙት መራራ፣ ከጥላው እንዳይጠጉ ቅጠሉ ደግሞ ምንም የሌለው ዝም ብሎ መውጋት ብቻ የሆነ ዛፍ አለ። እኛ ለምንም የማንጠቅም፣ ሰው የተፈጠረው ለሌላው ነው። ለንስር ጸጉሩ፣ ለሰይፍ ሰገባው ልብሱ እንደሆነ ለሰው ልብሱ ሰው ነው ይላል የቤተ ክርስቲያን አባት የሆነ ሰው። ለሰው ልብሱ ሰው ነው። ሰው የተፈጠረው ለሌላው እንዲኖር ነው። በሕይወታችሁ ዘመን ለሰው የማትጠቅሙ ከሆነ እየኖራችሁ አይደላችሁም። ሁላችንም እናስተውል። ለሌላ ሰው የጠቀማችሁት ነገር ከሌለ እንግዲህ በዘመናቸው የራሳቸው ጉድለት አለባቸው። ባስተማሩት ትምህርት በተናገሩት ትምህርት ግን እጠቅሳቸዋለሁ። ጃንሆይን ታውቋቸዋላችሁ አይደል? አፄ ኃይለ ሥላሴ አታውቋቸው? አታውቋቸው? ታውቃቸዋላችሁ አይደል? እሳቸው አንድ ጊዜ አዲስ አበባ ውስጥ ያለ አንድ ትምህርት ቤት ላይ የወላጆች በዓል ላይ መጨረሻ ላይ ተገኝተው ያደረጉት ንግግር ነበረ። እዚያ ላይ ሲናገሩ ምን ብለው ነበር የተናገሩ? ወላጆች በተሰበሰቡበት ላይ ልጆቼ እናንተ አንደኛ ዛሬ ይህንን ትምህርት ጨርሳችሁ አጠናቃችሁ ስትመረቁ የምንሰጣችሁ አደራ አለ። የመጀመሪያው የእግዚአብሔር አደራ ነው። ሁለተኛው የእናት አባታችሁ አደራ ነው። ሶስተኛው የመምህራን አደራ ነው። አራተኛው የሀገራችሁ የኢትዮጵያ አደራ ነው ብለው ተናግረው ነበረ። በእውነቱ ማለት ነው። የሚማር ሰው ይሄ ከሌለው ሰው አይደለም ማለት ነው። ስለዚህ የተማራችሁት አሏቸው ለእናት አባታችሁ፣ ለመምህራችሁ፣ መጨረሻ ላይ ለመንግስታችሁ ብለዋል። እሳቸው ንጉሥ ስለሆነ የመንግስት አደራም አለባችሁ፣ ለእናንተ ገንዘብ ፈሶባችኋል። ስለዚህ የእናት አባት አደራ፣ የመምህራን አደራ፣ የመንግስት አደራ፣ የኢትዮጵያ አደራና የእግዚአብሔር አደራ አለባችኋል። ይህንን ተሸክማችሁ ነው የተመረቃችሁት ብለው ተናገሩ። አሁን በየቦታው የሚመረቀው ሰው ግን ይህን ሁሉ ያውቀዋል? ምን ተሸክሞ እኮ ወደ ስልጣን እንደሚመጣ ያውቀዋል። የሚጨበጨብለትን እጅ ብቻ ተከትሎ የሚሾም ሰው ነው ሀገር የሚበጠብጥ። ሰው ማወቅ ያለበት ይህን ሁሉ ተሸክሞ ነው የሚመጣው። ለሰው ልንጠቅም የተፈጠርን ነው። በእውነቱ ማለት ለሰው ልንጠቅም፣ ለሌላ ሰው ልንኖር የተፈጠርን ነው። እንደ ክርስትና ደግሞ ሌሎች አደሮችም አሉ። የአበው አደራ አለ፣ የክርስቶስ አደራ አለ፣ የቤተ ክርስቲያን አደራም አለብን፣ የሕሊናችን አደራም አለብን፣ የተፈጥሮ አደራም አለብን። የራሳችን የሰብዕና ከፍለን የማንዘልቀው የሰውነት የክብር አደራም አለ። ሰው እንዲህ በቀላሉ እንደ ጉድፍ የተፈጠረ አይደለምና እግዚአብሔር መስሎ ስለተፈጠረ ማለት ነው። ስለዚህ ለሰው እንድንጠቅም አምላክ ቅዱሳን በቸርነቱ ይርዳን እና እግዚአብሔር ተመልከቱ፣ ወርቅ ለሌላው ጌጥ እንደሆነ ልጅነት ጌጥ ነው። ወንጌል ከሌላው ይጠብቃል። ፍሪዳ አምጡና እረዱለት የተባለው ደግሞ ቅዱስ ሥጋው ክቡር ደሙን ስጡት ማለት ነው። ከሁሉ የተሻለ ልብስ ስጡት የተባለ ሰው በ40 ቀን በ80 ቀን የብርሃን ልብስ ለብሶ በክርስትና ስለሚከብር ነው። ለምንድን ነው ከሁሉ የተሻለ ልብስ የተባለው? እያንዳንዳችሁ ከዚህ ያላችሁ ሰዎች ሁላችሁም ቢያንስ ከሶስት በላይ ልብስ ያላችሁ ናችሁ ልበል። ከዝቅተኛው ጀምሬ ስቆጥር ነው። ሌሎቻችሁ ደግሞ የማይቆጠር፣ እንዲያውም ከልብሳችሁ ብዛት የተነሳ የትኛውን ልብስ ልልበስ የሚለው ጭንቀት ብቻ አንድ ሰዓት የሚወስድባችሁም አትጠፉም። ልብሱን ለመምረጥ ብቻ ማለት ነው። እንደዚህ አለ። ግን በጣም የሚያስደንቀው እነዚህ ሁሉ ልብሶች ተሰብስበው እራሳቸው እሳት ቢነሳ ማገዶ ሆነው ከመብላት በቀር እሳት የሚያጠፉ አይደለም። ራሳቸውም አብረው የእሳቱ አያያዥ ሆነው ሰው እንዲቃጠል የሚያደርጉ ናቸው። ክርስቶስን ለብሰው እሳት ውስጥ የገቡ ግን እሳት አጥፍተው ወጥተዋል። ክርስቶስ የተሻለ ልብሳችን፣ ወደር የሌለው ልብሳችን ነው። ስንጠመቅ ራቁታችን የምንጠመቅበት ምክንያት ልብሴ ክርስቶስ ነው ማለታችን ነው። እሱን ልለብስ ስለሆነ የኛውን ልብስ አይደለም ልብሴ ማለታችን ነው። ሴቶች ለአካለ መጠን ካደረሱ በኋላ፣ ለአቅመ ሔዋን ከደረሱ በኋላ ቢጠመቁ በዚህ ፀጉራቸውን የተሰሩት ሹርባ የተሰሩ ቢሆኑ ሲጠመቁ የተቋጠረውን ፀጉራቸውን ፈተው ይጠመቁ ይላል። ከሌላ እምነት ቢመጡ፣ ካደጉ በኋላ ቢመጡ ስለምን ቢሉ ከኃጢአት ማሰሪያ የሚፈታኝ ክርስቶስ ነው ማለት ነው። ወርቅ ከእጃቸው ካለ እሱን አውልቀው ይጠመቁ። ለምን? ጌጤ ኢየሱስ ክርስቶስ ነው ማለት ነው። ለዚህ ነው ታምረ ማርያም ስትሰሙ የጣታችሁን ወያውፅኡ ሰርጓቲሆሙ ሰርጎ ወርቅ ወብሩር እምአጻብዒሆሙ ወእምክሳውዲሆሙ የሚለው። የጣት ወርቃቸውን የእጅ አምባራቸውን ከእጃቸው ከእግራቸው ያውጡ። ለምን? ጌጣችን ኢየሱስ ክርስቶስ ስለሆነ። ሰርጎሙ ለሐዋርያት ንዋዮሙ ለነዳያን መንሥኤሆሙ ለምውታን ተስፋሆሙ ለቅቡጻን ኢየሱስ ክርስቶስ ኃይሉ ወጥበቡ ለአቡሁ። ተስፋ ለቆረጡት ተስፋቸው፣ ለሙታን ትንሣኤያቸው፣ የሐዋርያት ጌጣቸው ኢየሱስ ክርስቶስ ነው። ሁሉን ለዓለም ጌጥ አድርጎ የፈጠረም እርሱ ነው። ለሰማይ ከዋክብትን፣ ለምድር አበቦችን፣ ለንጉሥ ሰራዊትን፣ ለሰራዊት ንጉሥን ጌጥ አድርጎ የፈጠረ ቅዱስ እግዚአብሔር ነው። ሰው እንዴት አድርጎ እንደፈጠረው አታውቁም? ለምሳሌ አሁን ሰው እነዚህ አምስቱ ጣቶቹ እንደው ልምጥጥ ብለው የተያያዙ ቢሆን ሰው አያስደነግጥም? እንደው መደዴ ቢሆን ዝም ብሎ እንደ ቂጣ የሆነ እንደዚህ ዝም ብሎ ድፍን አድርጎ ይህንን ለቅልቆ የሚፈጥረው እግዚአብሔር እኮ እንዴት አድርጎ አስጊጦ እንደፈጠረ አይገባችሁም እናንተ ማለት ነው። ስለማይገባችሁ እኮ ነው ምኑን ስታንጠለጥሉ ምኑን ስታንጠለጥሉ የምትውሉት ማለት ነው። እግዚአብሔር የሰጣችሁ ጌጥ ስለማይገባችሁ። ስለዚህ ልጅነት ጌጥ ነው።
ይህን የተናገረ ቅዱስ ሉቃስ ነው። የክርስቶስን መስዋዕትነት ስለተናገረ ቅዱስ ሉቃስ ከአራቱ ወንዞች በማር ይመሰላል። ማር ከባድ ነው፣ ግን ደግሞ ይጣፍጣል። ከሁሉም ነገሮች ከባዱ ማር ነው፣ ግን ደግሞ ይጣፍጣል። ቅዱስ ሉቃስን ከባድ ከባድ ነገር ስለጻፈ ማር ተባለ። ምን እያለ ከባድ ጻፈ? እስመ በትዕግሥትክሙ ታጠርይዋ ለነፍስክሙ፣ ነፍሳችሁን በትዕግስታችሁ ብዛት ነጻ ታወጧታላችሁ ብሎ ስለተናገረ ስለ ትዕግስት ስለጻፈ ማር የተባለ ትዕግስት ነው፣ ይከብዳል። ስለዚህ ተመልከቱ፣ አሁን አንድ ሰው እንዲያው 20 ኪሎ ማር ቢኖራችሁ ወይ ከከፋ ብታመጡት፣ ወይ ከጋምቤላ ብታመጡት፣ ወይ ከቦንጋ ብታመጡት፣ ወይም ደግሞ ከአዲግራት ብታመጡት በዚያም ማር አለ ነው። ከዚያ ደግሞ ወይ ደግሞ በዚህ ካገው ብታመጡት ደግሞ የአገው ማር ይባላል በመጽሐፍ ትርጓሜ። ከዚያም ብታመጡት ወይም ከየትኛውም ብታመጡት 20 ኪሎ እናድርገው ስንት ይሻላል? ግድ የለም ስለማንከፍል 50ም ቢሆን 50 ኪሎ ማር አምጥታችሁ ሲያበቃ ለቤታችሁ 5 ሜትር ሲቀራችሁ ራሳችሁ ተሸክማችሁ ነው ያመጣችሁ። ራሳችሁን ቢያቃጥላችሁ ምን እናድርገው? ሀ እንጣለው፣ ለጥርሳችን ነክሰን እናድርሰው። ምረጡ። በጣም እኮ እዚህ ይለበልባል፣ ያቃጥላል። ግን ይጣፍጣል አላችሁም እንዴ? ግን ይጣፍጣል እንጂ። አዎ። አንዳንዶቻችሁ እንደዚህ አይነት አይጥ ወልዳ ወልዳ ጅራቷ ሲቀር ሲጣለች ይባላል። ወልዳ ሁሉ ያ ትልቁ አካል ወጥቶ ሲጨርስ ለጅራት ትጮኻለች። ብዙዎቻችሁ መጨረሻ ላይ ትሰለቻላችሁ። ኖራችሁ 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 እንዲያው መቼስ በነፋስ የበረረ ፍቅር ይዛችሁ ይኖራችሁ ባለትዳሮች ጅራት ሲቀራችሁ ሲጥ ትላላችሁ። መጨረሻ ላይ ማሩ ይመጣል ማለት እሱ ነው። ወልዳችሁ ኩላችሁ በምትጦሩበት ጊዜ እግዚአብሔር ነገ ሊጠራችሁ አክሊል ሊሸልማችሁ ሲል በስተርጅና ፍች፣ በስተርጅና ጸልያችሁ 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 እግዚአብሔር ሊመጣ ሲል አኩርፋችሁ ወደ ሌላ አዳራሽ ትሄዳላችሁ። እግዚአብሔር በመጣበት ቀን ጥያቄ አልተመለሰልኝም ብለን ማሩን ለጥቂት መጣል ማለት እሱ ነው። ለጥቂት የጣልነው ብዙ ነገር አለ። ሰው አገልግሎ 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 ወጥቶ ጭልጥ። ሰንበት ተማሪው ኮርስ ይወስዳል፣ ድራማ ይሰራል፣ ይዘምራል፣ ስነ ጽሑፍ ያቀርባል፣ ያገለግላል። መጨረሻ ላይ በቃ ጥሎት የለም። ኋላ የጥምቀት ይመጣል። በዓመቱ ፀጉሩን አንጨብሮ ሴቷም እንደሆነች ሱሪ አድርጋ ቀለም ተቀብታ ማትሆነውን ሆና ወንዱም ደግሞ ይሄን ፀጉሩን የሰይጣን ጣት አስመስሎ ይመጣል። በዓመቱ ነው የሚመጣ። የጥምቀት ዕለት ከበሮ ስጡ የለም የለም ነበርኩ እኮ ሰይጣንም መልአክ ነበር እሱ ነበርኩ አይደለም የሚጠቅመው ነኝ። መጨረሻ ላይ እየወጣን እግዚአብሔር በቤቱ ጸንተን እንድንኖር የቸርነቱን ስራ ይስራል። ክርስቲያን ዋጋ የሚያገኘው መታገስ አለብን። የምንታገሰው ማንን ነው? እግዚአብሔርን መታገስ አለብን። ተአገሶ ለእግዚአብሔር ወዕቀብ ፍኖቶ ይላል ቅዱስ ዳዊት። እግዚአብሔርን ታገሰው ጎዳናውንም ጠብቅ ይላል። እግዚአብሔርን ታገሰው ማለት ማለት ነው እስኪመጣ ድረስ ታገሰው። እግዚአብሔር መቼ እንደሚመጣ ልንገራችሁ። መቼ ነው የሚመጣው? መጨረሻ ላይ ይመጣል። ሶስቱን ሕፃናት እናስባቸው። ንጉሱ 7 ክንድ የወርቅ ምስል ሲሰራ ጣዖት ዝም፣ አዋጅ ሲነገር ዝም፣ እነ ዳንኤልና ሰለስቱ ደቂቅ ሲከሰሱ ዝም፣ 49 ክንድ ጉድጓድ ሲቆፈር ዝም፣ እሳቱ እንጨቱ ሲከመር ዝም፣ እሳቱ ሲነደድ ዝም፣ ሰለስቱ ደቂቅ እጅና እግራቸው ሲታሰሩ ዝም። አሁን እኛ ብለን እስኪ የትኛው ድረስ አይ እዚህ በኋላማ እግዚአብሔር አይመጣም ነው ዝም። ከዛ ደግሞ እሳቱ ሊወረወሩ ብድግ ሲያደርጓቸው ዝም። እግዚአብሔር በአሁን አሁን አትመጣም አትሉ? በአሁን አሁን አይመጣም እንዴ? አሁን እሳቱ መግባት ቀረ እኮ። እሳቱ ሲጣሉ ግን ከች ይላል እግዚአብሔር። እሳቱ እንዳይበላቸው ያደርጋል። እስከ መጨረሻው የጸና እርሱ ይድናል የተባለ ስለዚህ ነው። እስከ መጨረሻው ይድናል እና እግዚአብሔርን ጠብቁት። እግዚአብሔርን የምትወዱት ይልቁን እግዚአብሔር የሚወዳችሁ የእግዚአብሔር ሰዎች እግዚአብሔርን አትሰልቹት።
እግዚአብሔርን አትመረሩት። ደግሞ ለእኛ ምን እንደሚያምርብን ከራሳችን ይልቅ እሱ ያውቃል። ልጅ እንደሆነ እናቱን የማይረባ ነገር መለመን ልማዱ ነው። እናቱ ወጥ ልትሰራ እሳት እያነደደች ከሆነ ግር ብሎ ቀይ ሆኖ ሲብለጨለጭ ሳየው እሳቱ ደስ ይለዋልና አምጪው እናቱን ያስቸግራል። እንደሚበላው የምታውቅ እናቱ ናት፣ ልጁ ግን አያውቅም። እግዚአብሔር የለመነው ጸጋ የሚበላን እንደሆነ ካወቀ ይነሳናል። ስለዚህ እግዚአብሔር መታገስ ነው እስከ ፍጻሜ። አረጋዊ መንፈሳዊ እኔ ከመረጥኩት ማር ይልቅ አንተ የመረጥክልኝ መራራ ይሻላል ይላል። እግዚአብሔር የመረጠልን መራራ ከማር ይልቅ ሰባት እጅ የሚጣፍጥ ነው። እኛ የወደድነው ማር ግን ከሬት ይልቅ ሰባት እጅ የመረረ ነው። ስለዚህ እግዚአብሔርን እስከ ፍጻሜው ድረስ መታገስ እጅግ መልካም ነው። ስለዚህ ነው ቅዱስ ሉቃስ በማር የተመሰለው። ከባድ ነገር ተሸክመን መልካም ነገር የምናገኝበት ክርስትና ነው። ሁሉንም ነገር የምንሸከምበት ምክንያት ስለዚህ ነው። ከቃሉ ጋር ናችሁን? ቅዱስ ሉቃስ በመቅደስ ጀምሮ በመቅደስ የፈጸመ ወንጌላዊ ይባላል። በመቅደስ ጀምሮ በመቅደስ የፈጸመ ወንጌላዊ። እንግዲህ እንደምታውቁት የሉቃስ ወንጌል ምዕራፍ 1 ላይ የጀመረው ዘካርያስ የሚባል በመቅደስ የሚያገለግል አንድ ካህን ነበር ብሎ በመቅደስ ነው የጀመረው። የሉቃስ ወንጌል የመጨረሻው ምዕራፍ የመጨረሻው ቁጥር በመቅደስ ኖሩ የሚል ቃል ነው። በመቅደስ ኖሩ። ስለዚህ በመቅደስ ጀምሮ በመቅደስ የሚፈጽም ወንጌላዊ አሉት ሊቃውንቱ። ምን ማለት ነው? ክርስቲያን ከመቅደስ ጀምሮ ለመቅደስ የሚበቃ ነው። ድነት የሚጀመረው ከመቅደስ ነው። ድነት የሚፈጸመውን ከመቅደስ ነው። ከቤተ ክርስቲያን በስርዓት ተወልደን ወደ ዓለም ተሰማርተን ቤተ ክርስቲያን በስርዓት ፈታ ትቀብረናለች። ከመቅደስ ተጀምሮ ከመቅደስ ይፈጸማል ሁሉም ነገር። በሜዳ የጀመሩት በሜዳ ያስቀራል። ሁሉንም ነገር ከቤተ ክርስቲያን ስላልመከር ነው በሜዳ እያስቀረን ነው። ብዙ ሰው ተነግሮ ደግሞ ሰው አይሰማም። እንዲህ ይገርማል። በሜዳ አትጋቡ አላልናችሁ ብለናችኋል እኮ። ለምንድነው በሜዳ የምትጋቡት? እኔ እኮ እንደ እውነቴን ነው። አላችሁ የላችሁ? አሁን እንደው ምዕመናን አንድ ጥያቄ ልጠይቃችሁ። ምንም ነገር ባይጎላችሁ ግን ወደ ቤተክርስቲያን አባት ትሄዳላችሁ? አትሄዱም። ፍትልክ ብላችሁ አትሄዱም። ምንም ነገር ባይጎላችሁ አትሄዱም። ሲጎላችሁ ብቻ ነው የምትመጡ። እስኪ ቤተክርስቲያን አካባቢ ልሞክር ነው የምትሉ እዚያው ባለ ማለት ያቅማችሁን ደክማችሁ ደክማችሁ ምን ነው ኃይል ሳላችሁ እኮ ብትመጡ ኑሮ ኃይላችሁ እንዳይባክንባችሁ እናደርጋችሁ ነበር። እኛ አይደለም የምናደርገው፣ በክህነቱ የሚሰጠው መድኃኔዓለም ነው እንጂ። ባክናችሁ ስታልቁ ከምትመጡ ግን አሁንም ኑ፣ መጀመሪያ ብትመጡ መልካም ነበር። ትዳሩን መጀመሪያ ቤተክርስቲያን ይዛችሁት ብትመጡ ቤተክርስቲያን ውስጥ ያኖራችሁ ነበር። ከሜዳ የጀመራችሁ ስለሆነ ከቤተ ክርስቲያን ውስጥ አላኖራችኋል። ለዚህ ነው ያለ ቤተ ክርስቲያን ፈቃድ የሚደረግ ጋብቻ የፈረስ የበቅሎ የባዝራ ጋብቻ ነው ይላል ሰለስቱ ምዕት በፍትሐ ነገሥታቸው አንቀጽ 24 ላይ። የእንስሳት ጋብቻ ነው። ቤተ ክርስቲያን ፈቃድ ቆይ አሁን አንድ ሰው ቆይ ልንገራችሁ፣ ብድግ ብሎ በባንክ የሚሰሩ ሰዎች ምንድን ነው ስማቸው? በሙያቸው accountant። በአማርኛ ንገሩኝ እንጂ accountant ትላላችሁ እንደዚህ ብላችሁ ሂሳብ ሰራተኛ ነው accountant። እርግጠኛ ናቸው? ሂሳብ ሰራተኛ ማለት ነው accountant። Banker banker ምን ማለት ነው? ባንክ ራሱ እንግሊዝኛ ነው አይደል? ባንከኛ እንበለው። ባንክ ምንድን ነው ራሱ? በቃ ይኸውላችሁ አቻ ቃል እንኳን አታውቁም በእውነቱ ማለት ነው። እናንተ በአማርኛ ፈታችሁ ማወቅ አለ። ፈረንጆቹ ቃል እየፈጠሩ ለእኛ ያሸክሙናል። እነሱ ቃልን ከቃል እያጣመሩ እንኳን ለምሳሌ እንዲህ ይላሉ አሉ። ሰምቼ ነው። ሆቴል የሚባል አለ አይደል? እንግሊዝኛ ነው። ከዛ ሞተር የሚባል ደግሞ አለ። ሞተር ኋላ ሆቴል ውስጥ የሚሰራ ሞተር ሲባል ረጅም ጊዜ እንዳይፈጅ ከሆቴል HOን ተመልከቱ። ከሆቴል አይደለም አይደለም፣ ከሞተር MO ን፣ ከሆቴል TEL ን ወስደው ሆቴል ውስጥ የሚሰራ ሞተር የሚባላል ሞቴል ይባላል። እንዲህ አድርገው ፈጠሩ ማለት ነው። እኛ ደግሞ የራሳችንን እንኳን ፈጽመን አናውቀውም በእውነቱ ማለት ነው። ስለዚህ ወደ ራሳችሁ ብትመለሱ እጅግ መልካም ነው። ሳይቸግራችሁ by the way ትላላችሁ። ሳይቸግራችሁ ሰልጥናችሁ ሞታችሁ ማለት ነው። እንዲሁ ግርም ነው የሚያደርገው። ምን ያደርገችው እንዲሆን ሳይቸግራችሁ ደግሞ እኮ ማምላክ እያወቃችሁ ያውቃል ለመባል ነው እንጂ አማርኛው ጠፍቷችሁ አይደለም። የመሰልጠን ምልክት ተምሯል የመባል ምልክት ስለሆነ ነው እንጂ እንደዛ የምትሉት ማለት ነው። እና ስለዚህ እውነቴን ነው፣ ወደ ራሳችሁ ተመለሱ። ራሳችሁን ስደተኛ አታድርጉ፣ ኩሩበት በእውነቱ ማለት ነው። ይህን ማወቅ ይገባል። የራሳችን ብዙ ጸጋ አለ። ትምህርት እንዳይወሰድብኝ ወደዛ ወደ ራሳችን እንመለስ ማለት ነው። ስለዚህ ሁሉንም ነገር አሁን አንድ ሰው እዚያ ባንክ ውስጥ የሚሰራ ሰው ስለ ባንክ ከዩኒቨርሲቲ ተምሮ፣ ዩኒቨርሲቲ እንግሊዘኛ ነው እንግዲህ፣ መካነ አእምሮ ቢባል ይሻላል። የእውቀት ሀገር ወይም የእውቀት ቦታ ቢባል ነው የሚሻለው ዩኒቨርሲቲ። ታዲያ ከዚያ ከዩኒቨርሲቲ አሁን ያላችሁትን accountant ምስክር ወረቀት ሳይሰጠው እኔ እዚህ ባንክ ውስጥ መስራት እፈልጋለሁ ቢል ምን ይሆናል? ወንጀለኛ ይሆናል። አልተመረቀማ። ከመስሪያ ቤቱ ለዚህ በቅተሃል የሚል ምስክር አልተሰጠውም። ሌባ ነው ማለት ይሄ ሰውዬ። ቤተ ክርስቲያን ምስክር ሳትሰጣችሁ ትዳር የምትጀምሩ ሰዎች የትዳር ሌቦች ናችሁ ማለት ነው። የትዳር ወንጀለኞች ናችሁ። ቤተ ክርስቲያን አልመሰከረችላችሁማ። ተመልከቱ፣ ምንድን መሰላችሁ? ለምትሰሩት ስራ የተማራችሁበት ትምህርት ቤት ምስክራችሁ እንደሆነ ለጽድቅ ምስክራችን ደግሞ ቤተክርስቲያን ናት። ለድነት ምስክራችን ቤተክርስቲያንና ድንግል ማርያም ናት። ሰይጣን ሆይ እክድሃለሁ። ሰይጣን ደግሞ መልሶ እኔን ለመካድ ማስረጃ በቅድመ ዛቲ እምየ ቅድስት ቤተክርስቲያን፣ በእናቴ ቅድስት ቤተክርስቲያን ምስክር አድርጌ እክድሃለሁ። ሌላ ማስረጃ እንተ ይእቲ ስምዕየ ማርያም፣ አንተን ለመካዴ ምስክሬ ድንግል ማርያም ናት። እሷን ምስክር አድርጌ እክድሃለሁ ነው የምንለው። ቤተ ክርስቲያን ናት ምስክራችን፣ ማስረጃችን። ሁሉንም ነገር ከቤተ ክርስቲያን ጀምሩት። ከቤተ ክርስቲያን ተነስታችሁ ውጡ። ከዚያ በኋላ መጨረሻችን በቤተ ክርስቲያን ይሆናል። መጨረሻችንን በቤተ ክርስቲያን ያደርግልን እግዚአብሔር። ስለዚህ በመቅደስ ተጀምሮ በመቅደስ የሚፈጸም፣ በመቅደስ የሚፈጸም ማለት ነው። እዚህ እንሞታለን፣ እዚህ እንወለዳለን፣ እዚሁ እናድጋለን፣ እዚሁ እንሞታለን፣ በዚሁ እንነሳለን። መጨረሻ ላይ በሰማይ ወዳለው መቅደስ ክርስቶስን ተከትለን እንገባለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተወለደ በ8ኛው ቀን ቤተ ግዝረት፣ ዛሬ በ40ኛው ቀን ጌታችን ኢየሱስ ክርስቶስ ወዴት የገባበት ቀን ነው? ወደ መቅደስ፣ ወደ ቤተ መቅደስ የገባበት ቀን ነው። እርሱ ራሱ ስርዓተ መቅደስን አክብሮ በመቅደስ ተገኝቷል። 12 ዓመት ሲሞላው በዓል ለማክበር ወደ መቅደስ ሄዶ ነበር። ዛሬ ደግሞ በተወለደ በ40 ቀኑ የካቲት 8 ቀን ወደ መቅደስ ነው የሄደው። ኋላም እመቤታችን ጠፍቷት ስትፈልገው በመቅደስ ነው ያገኘችው። ወረከብዎ በማእከለ ሊቃውንት፣ ከመምህራን መካከል አገኙት። የእናንተ ልጆች ሲጠፉ የት ነው የምታገኟቸው? በእግዚአብሔር ቤት መካከል እንዲገኙ እናንተ የእግዚአብሔር ሰዎች መሆን ይጠበቅባችኋል። መኖሪያችን ሁልጊዜም መቅደስ ውስጥ መሆን አለበት። ከቤተ ክርስቲያን ውጡ ውጡ የሚል ሰይጣን ገደል ሊከተን ያሰበ ነው። እንዲሁም አባቶቻችን ይላሉ፣ ብላ ብላ ሲልህ ብላ፣ ጠጣ ጠጣ ሲልህ ጠጣ፣ ልበስ ልበስ ሲልህ ልበስ፣ ሩጥ ሩጥ ሲልህ ግን ምሰሶውን ይዘህ እሪ በል፣ ገደል ይከትሃል ይላል። እኔ እውነቴን ነው ማምላክ ማለት ይህ ሩጥ ሩጥ የሚላችሁ ሰይጣን ነው። በተለይ አሁን የአዲስ አበባ ሰው እንዲህ ይገርመኛል። መቼስ መሳደብ ለምዶብኛል። ብዙ ሰው መኪና ያለው ሰው አንዳንዱ ሰው መኪና ውስጥ ነው የሚያስቀድሰው። እዚህ ደብርም ይኖራል፣ ደግሞ ሌላም አለ፣ እንዳይቆጡ አልጠቅሰውም። እዚህ ያላችሁትን ግን ሐሜት ስላልሆነ ልንገራችሁ አይደል። ስለዚህ መኪናችሁ ውስጥ ናችሁ የምታስቀድሱት ለምን ይመስላችኋል? ረዘም ካለ በዚያው መኪናችሁን አስነስታችሁ ለመብረር ማለት ነው። ቅዳሴው ረዘም ካለ ሰው ወጥታችሁ ወደ መኪና ስትገቡ እንዳያያችሁ እዚያችሁ ውስጥ አስነሱና ውልቅ ብላችሁ ጭልጥ። ቤታችሁ ውስጥ ወርቀ ዘቦ ተነጥፎ፣ መላእክት እያሸበሸቡ፣ ከዋክብት እያጨበጨቡ፣ ፀሐይ ሚዜ ሆና፣ ጨረቃ አጃቢ ሆና፣ ምድር ሁሉ መሰረቱ ናችሁ፣ ሰማያዊ ወደ እናንተ ወርዶ ልዩ ነገር ቤታችሁ ውስጥ ያለ የሚመስላችሁ ቤተክርስቲያን ስትሆኑ።
የለም። ትናንት ያኖራችሁት እንጀራ ወይ ዳቦ ነው፣ ምንም የለም። ለምንድን ነው ከእውነተኛው ማዕድ ውጡ ውጡ የሚያሰኛችሁ? በእውነቱ ነው። ቤተክርስቲያን ሳታሰናብታችሁ ወጥቶ መሄድ እና አትቸኩሉ። ረጋ ብሎ ቁጭ ብሎ መነሳት፣ ሰከን ማለት ይገባል። በእውነቱ ደጋግ እንኳን ባንሆን ይኸውላችሁ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ በሰማርያ አድርጎ አለፈ ይላል መጽሐፍ ዮሐንስ ወንጌል ምዕራፍ 4 ላይ። ወደ ኢየሩሳሌም ሲሄድ፣ ኢየሩሳሌም ጊዜ የጽድቅ ምሳሌ ምትሆን፣ ወደ ኢየሩሳሌም ሲሄድ በሰማርያ አለፈ ማለት ሰማርያ አይሁድ የሚንቋቸው ሰዎች መኖሪያ ነው። ለአብርሃም የመጣው ክርስቶስ ለአሕዛብ ተረፋቸው ማለት ነው። ወደ ኢየሩሳሌም ሲሄድ ነው በሰማርያም አድርጎ ያለፈ። ምናልባት እኛ ሁላችንም ሰማርያ ብንሆንም ከሚያስቀድሰውና ከጉባኤ ከተቀመጠው ሰው መካከል አንድ ኢየሩሳሌም ይመጣል ይኖራል። ኢየሩሳሌም የሆነ ሰው ወደዚያ ሰው የመጣ መንፈስ ቅዱስ እኛንም በዚያው ባርኮን መሄዱ አይቀርም። ከቤተ ክርስቲያን ውጡ የሚለንን መንፈስ እምቢ ማለት አለብን። ከቤተ ክርስቲያን ቅሩ የሚለንን መንፈስ እምቢ ማለት አለብን። እንዲያውም ምንድን ነው የሚለው? እሱን ቤት ውስጥ ከሚጸለይ 10 ጸሎት ይላል ታምረ ኢየሱስ፣ ቤተ እግዚአብሔር ውስጥ፣ ቤተ ክርስቲያን ውስጥ የሚጸለይ አንድ ጸሎት ይበልጣል። አንድ ጸሎት ይበልጣል። ያ ማለት ግን ከቤት አትጸልዩ ማለት አይደለም። በተለይ ሰለስቱ ምዕት እንዳስቀመጡልን የነግህ ጸሎት ቤተ ክርስቲያን መሆን አለበት። ሰው በማለዳ ወደ እግዚአብሔር ቤት ሳይሄድ መዋል አይችልም። ቀኑ የእግዚአብሔር ስለሆነ ከቀኑ ባለቤት ቤት ሳይደርሱ ቀኑን መዋል ነውር ነው። የሰው ገንዘብ መስረቅ ነው። ቀኑ የእግዚአብሔር ነው። ይቺ የኔ ጭራ የኔ ገንዘብ ናት። ይቺን ለመውሰድ ሰው ከኔ ማስፈቀድ ካለበት፣ ሳያስፈቅድ ከወሰደ ሌባ ነው። ቀን የእግዚአብሔር ገንዘብ ነው። ይህንን ቀን እንድውልበት ፍቀድልኝ ብሎ ከቤቱ ሳያስፈቅዱ መውጣት ሌብነት ነው። ለዚህ ነው በዋልንበት የማይቀና። ሌሊቱ የእግዚአብሔር ነው። ከሌሊቱ ባለቤት ሳያስፈቅዱ ማለት ሌሊቱን ከእግዚአብሔር መስረቅ ነው። ስለዚህ ነው ሌሊታችን የማያምረው። ሌሊት ከወራሪዎች፣ ቀን ከወራሪዎች ሌሊት ከሰባሪዎች የማንድነው። ስለዚህ እግዚአብሔርን ለማስመረጥ ከቤቱ ሁልጊዜ መኖር ይገባል። እንዲያውም ሰለስቱ ምዕት ሲናገሩ ምን ይላሉ? አንተ ሰው ከቤተ ክርስቲያን ለመቅረት እንደው ምን ምክንያት አለ? ምንድን ነው ምክንያቱ? ቅዱስ ዮሐንስ አፈወርቅ ደግሞ ሰብአ ሰገል ከክርስቶስ ለመድረስ 2 ዓመት ከተጓዙ አንተ አጠገብህ ካለች ቤተ ክርስቲያን ስንት ዓመት ተጉዘህ ነው? ከዚህ ቤተ ክርስቲያን ቀርተህ ምንድን ነው የምትመልስለት ለክርስቶስ ብሎ ይናገራል። እና ሁልጊዜ ወደ እግዚአብሔር ቤት ስትመጡ ደስ እያለ መምጣት አለብን። መኖሪያችን ቤተ ክርስቲያን ማድረግ አለብን። ቢከፋችሁም አትውጡ ቤተ ክርስቲያን። ቢከፋችሁም ቢለማችሁም ስለ ቤተ ክርስቲያን ብዙ ማወቅ የሚገባ ነገር አለ። እኔም እንደው ዛሬ ባለች ትምህርት አጭር ነገር ለመናገር ነው። ዛሬ የምንማማረው ርዕሳችን ስለዚሁ ጉዳይ የሚናገር ነው። ቅዱስ ሉቃስ ስለ መቅደስ የተናገረው ዛሬም የመቅደስ ቀን ነው። የካቲት 8 ቀን የመቅደስ ቀን ነው። ጌታችን ኢየሱስ ክርስቶስ ገብቶ በ40 ቀኑ በስምዖን እጅ የታቀፈበት ቀን ነው። እና ሉቃስ ወንጌል ምዕራፍ 2 ላይ ስናነብ ወሀለወት ሐና ነቢይት፣ ሐና የምትባል ወለተ ፋኑኤል ዘእምትውልደ አሴር፣ ከአሴር ነገድ የሆነች የፋኑኤል ልጅ ሐና የምትባል ነቢይት ሴት ነበረች። ይህች ሴት ከባሏ ጋር ወነበረት ሰብዓተ ክረምተ ምስለ ምታ እምድኅረ ነበረት በድንግልና፣ በድንግልና 15 ዓመት ከኖረች በኋላ ከባሏ ጋር 7 ዓመት ኖረች። 7 ዓመት እንዳትረሱ። ወነበረት ማስንተ 84 ዓመተ እምድኅረ ሞተ ምታ። ባሏ ከሞተ በኋላ ደግሞ በጎ ባልቴት ሆና 84 ዓመት ኖረች። ስንት ዓመት ኖረች? 84 ዓመት ኖረች። ወኢትወፅእ እምኵራብ መዓልተ ወሌሊተ እንዘ ትትቀነይ በጾም ወበጸሎት። ሌሊትና ቀን በጾምና በጸሎት እግዚአብሔርን እያገለገለች ከቤተ መቅደስ አትወጣም ነበር። ስንት ዓመት? ስንት ዓመት? 84 ዓመት 84 ዓመት ሙሉ ከእግዚአብሔር ቤት ሳትወጣ ነው፣ አንድም ቀን ሳትወጣ። በዚህም የተነሳ ይላሉ ሊቃውንት ልማደ ሰብእ አጥፍቶላት ነበረ። ልማደ አንስት ልማደ ሰብእ አጥፍቶላታል። ልማደ አንስት የሴቶች ልማድ ማለት ነው። የሴቶችን ልማድም አጥፍቶላታል። ልማደ ሰብእ የሚባለው የሰው ልማድ አጥፍቶ ነው። ከፍቅሯ የተነሳ ከቤት መውጣት አልፈልግም ስለምትለው ለዚያ እንኳን እንዳትወጣ፣ የተፈጥሮ ግዳጅ ሲመጣባት እንዳትወጣ የሴቶችን ልማድ አጥፋላት። እንዲሁ ደግሞ ለሰው ልማድ እንዳትወጣ፣ ለሰው ልማድ እንዳትወጣ የሰውን ልማድ ሳይቀር አጠፋላት። የሰው ልማድ ምንድን ነው? መብላት፣ መጠጣት፣ በልቶ ጠጥቶ ደግሞ ግዳጅ ለመፈጸም ከቤት መውጣት። ከተፈጥሮ ግዴታ ሁሉ ነፃ አደረጋት እግዚአብሔር። ክርስትና ከተፈጥሮ ሕግ ሁሉ በላይ ነው። አባቶቻችን በነፋስ በሚበሩበት ጊዜ አሁን እናንተ እንደተማራችሁት ሰው ወደዚህ ወደዚህ ከፍ ቢል የመሬት ስበት ግዱን ስቦ ያንን ይጥለዋል። ይሄ የተፈጥሮ ሕግ ነው። በመንፈስ ሕግ ግን ከተፈጥሮ ሕግ በላይ ሰው የተፈጥሮን ሕግ ተቃውሞ በዚህ በህዋው ላይ መራመድ ይችላል። በነፋስ ትከሻ ተጭኖ መብረር ይችላል። ለጠባዩ አፈርና አይን ጠበኞች ናቸው። እሳትና ሰውም አንድ ላይ አይኖርም። መብረቅና ሰው አንድ ላይ ሊቀመጥ አይችልም። እግዚአብሔር ግን ሲል ከተፈጥሮ ሕግ በላይ መሆን ይቻላል። ዮሐንስ ወንጌል ምዕራፍ 9 የምናገኘውን እውር ክርስቶስ በጭቃ ነው የፈወሰው። ጭቃ ለዓይን ጠላት ነው ወዳጅ ነው? ጠላት ነው። እግዚአብሔር ሲወድ ግን ወዳጅ ሆነ። መብረቅ ሰውን ያቃጥለዋል። ለአቡነ ገብረ መንፈስ ቅዱስ ግን መጓጓዣቸው ነበር። እግዚአብሔር ሲወድ ከተፈጥሮ ሕግ በላይ ያደርጋል። ሰው ውሃ ሳይጠጣ ስንት ዓመት መኖር ይችላል? ስንት ቀን ይቆያል? አቤት 7። ኧረ ተው፣ በውሃ 7 አይቆይ። እናንተ እኮ በሁለት ወገን ድንግል ናችሁ መሰለኝ። በቤተ ክርስቲያንም እውቀት የላችሁም፣ በዓለሙም ደግሞ ይሄ ይጥፋችሁ ነውር አይደለም እንዴ ማምላክ እንዴ? ስለዚህ ተመልከቱ፣ ስንት ቀን የሚቆየው ሰው ውሃ ሳይጠጣ? እኔም ጭንቅ እኔ እናንተን አልተማርኩም። እሺ 3 ነው፣ 3 ነው። እሺ ይሁን። ሰው ግን ተመልከቱ፣ የእግዚአብሔር ሰው ሳይሆን ግን 4 ዓመት ሳይጠጣ መቆየት ይችላል። እንደ ተክለ ሃይማኖት ሰው ምግብ ሳይበላ ስንት ቀን መቆየት ይችላል? 7 ቀን አይደለ እንዴ? የእግዚአብሔር ሲኮን ግን እንደ አቡነ ገብረ መንፈስ ቅዱስ 562 ዓመት አለመብላት ይቻላል። ከተፈጥሮ ሕግ ሁሉ በላይ ስለ ፍቅር ይፈጸማል። ይህ ግን ለሁሉ አይፈጸምም፣ ለፍቅር የሚፈጸም ነው። ለዚች ሴትም ልማዳሽ አባ ጊዮርጊስ እኮ ወደ ተፈጥሮ ግዴታ በሄደበት ጊዜ የድንግል ማርያምን ምስጋና ያቋርጥና ተፈስሒ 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 ይላል። እዚህ መጥተህ እንኳን አትተወኝም እንዲህ አለችው። አይ እዚህ እንዳልጠራሽ ከፈለግሽ ይሄን ልማድ አቁሚልኝ አለ። ከዚያ በኋላ እመቤታችን የሰው ልማድ ጨርሳ አጠፋችበት። ለዚህ ነበረ እመቤቴ እንዲያው አንቺን ጠጉሮቼ እንኳን አንደበት ተሰጥቷቸው ቢያመሰግኑሽ ስለ አንቺ ምስጋና መፈጸም አይቻላቸውም። መላው አካላቴ ከነአጥንቴ ከነጠጉሬ አንደበት ቢሰጠው ስለ አንቺ መናገር ፈጽሞ አልችልም። ግን ይላል ተመልከቱ፣ የተቻለኝን ያህል አመሰግንሻለሁ። ዲቦራ ሲሳራን አሸንፋ ዘማሪት እንደተባለች፣ የሙሴ እህት ማርያም ፈርዖን ፈቅዶላት ዘማሪት እንደተባለች፣ ዳዊት ጎልያድ ጠፍቶለት ዘማሪ እንደተባለ እኔ ደግሞ ለአንቺ ድንግልና ዘማሪ እሆናለሁ ብሎ ይናገራል። ስለዚህ ፍቅር እንዲህ ሁሉ ያደርጋል። ለዚች ሰው ልማደ ሰው ሰብ ጠፍቶላት 84 ዓመት በመቅደስ ውስጥ ሌሊትና ቀን እግዚአብሔርን ስታገለግል ትኖር ነበረ። አሁን።